You're a captain. You have to lead your team. When your teammates look you in the eye, they have to believe in you. You're a defender. Never give your tactics away. Be invisible and dangerous. Don't give up any ground to your opponent.
እግር ኳስ በዓለማችን ተወዳጁ ስፖርት ጎሎችን የሚያስቆጥሩ አነፍናፊ አጥቂዎች የተለየ ክብር ይሰጣቸዋል። ኳሶችን አመቻችተው የሚያቀብሉ አማካዮች ደግሞ ለጀብዳቸው በአድናቆት ቃላት ይወደሳሉ። በተፈጥሮ የኳስ ጥበብን የታደሉ አዝናኝ ኮከቦች ደግሞ ለተወዳጁ ስፖርት እንደ ቅመም ይታያሉ። እንደ አለት የጠነከሩ፣ በመከላከል ፍቅር የወደቁ፣ የአሸናፊ ቡድኖች ተምሳሌት የሆኑ የማይበገሩ ተከላካዮችስ እግር ኳስ ምን ያህል ለታሪካዊ ውለታቸው የሚገባቸውን ክብር ሰጥቷቸዋል? ጥያቄው የበርካቶች ነው። አጥቂዎችና አማካዮች በነገሱበት ዘመናዊ እግር ኳስ እንደ ተአምራቸው ብዙ ያልተዘመረላቸው የተከላካይ መስመር ጀግኖችን ካስታወሱ ፓውሎ ማልዲኒ የተባለ የሮሰነሪዎች ልዩ ምልክት ቀዳሚውን ስፍራ ይይዛል። ኤል ካፒቲኖ፣ ታማኙ የአንድ ክለብ ሰው፣ የስኳድራ አዙሪ ኩራት፣ በእግር ኳስ ስፖርት የመከላከል ጨዋታ ጥበብን ላቅ ወዳለ የአድናቆት ደረጃ ያሸጋገረው የካቴናው ስልት መሪ ፓውሎ ማልዲኒ በትሪቡን የኮከቦች ገጽ።
In the stellar world of Italian football, Milan's San Siro looms larger than most, home throughout the years to some of the world's finest players. Yet one man has come to symbolise one half of the city more than any other. Few players can boast of a career spanning 3 decades at the very highest level. Fewer still are loyal to just one club. One of the finest defenders football has ever produced, this true legend of the game has become the very embodiment of this truly legendary club. The club, of course, is AC Milan, and the player is Paolo Maldini.
ከቀዩና ጥቁሩ መለያ ውጭ አያውቅም። መከላከልን በደሙ ያሰረጸ ኮከብ ነው። እግር ኳስን በታላቅ ደረጃ ለ25 ዓመታት ወጥ በሆነ አቋም ተጫውቷል። 26 ታላላቅ የዓለም እግር ኳስ ክብሮችንም አሸንፏል። ውድ የትሪቡን የኮከቦች ገጽ አድማጮች፣ የምናወራው ከ1980ዎቹ መጨረሻ አንስቶ ባለፉት 3 ድፍን አስርት ዓመታት በዓለም እግር ኳስ ስለነገሰው ምርጡ የተከላካይ መስመር ተጫዋች ነው። እየተናገርን ያለነው የእግር ኳስ ተጫዋቾች የተከላካይነት ሚናን ከኃይልና ጉልበት አጨዋወት ወደ ጥበባዊ የመከላከል ስልት ስለቀየረው ፓውሎ ማልዲኒ ነው። ኤል ካፒቲኖ ለመከላከል የተፈጠረው ኮከብ፣ ፈጣን፣ ኳስን ከአጥቂዎች ለመንጠቅ ብዙ ኃይል የማያጠፋ ብልጥና ደፋር መሆኑን ከእርሱ ጋር አብሮ የተሰለፉም ሆኑ በተቃራኒ የቆሙ ይናገራሉ። ሶስት ቁጥሩ ለባሹ የግራ እግር ተጫዋች የመሀል ተከላካይነት የሊብሮነት ሚናም ሆነ ወደ መስመር ወጥቶ ሲጫወት ስለሚያሳያቸው ወቅታቸውን የጠበቁ ፈጣን ሸርተቴዎቹም ይመሰክራሉ። ከዓለም እግር ኳስ የምንጊዜ ምርጥ ተከላካዮች ፓውሎ ማልዲኒ ቁጥር አንድ መሆኑን ለማወቅ ሂዱና ዚነዲን ዚዳንን ጠይቁት። ዚዙን ካላመናችሁ ደግሞ በማልዲኒ ጥብቅ ቁጥጥር ስር ከወደቀው ሮናልዶ ሉዊስ ናዛሪዮ ዴሊማ ማረጋገጥ ትችላላችሁ። ዝላታን ኢብራሂሞቪች፣ ራውል ጎንዛሌዝ ብላንኮ፣ ቴሪ ሄንሪ፣ ፍራንቺስኮ ቶቲ ሌሎች ምስክሮችም ናቸው። ከእርሱ ይላል ዚዳን፣ በቃ ከእርሱ በተቃራኒው ባትሰለፍ ትመርጣለህ። ልዩ ተከላካይ ነው። እርጋታው፣ ድፍረቱ፣ ጨዋታ የማንበብ ብቃቱ ከሌሎች ይለየዋል። በኳስ ሕይወት ዘመኔ አስቸጋሪ ከምላቸው የተከላካይ መስመር ኮከቦች ፓውሎ ማልዲኒ ቀዳሚው ነው። የኳስ አርቲስቱ ፈረንሳይ ለኤል ካፒቲኖ ይመሰክራል። የዚዙን ሀሳብ የሚጋራው ብራዚሊያ አጥቂ ሮናልዶም የማልዲኒ የማይዛነፉ ፈጣን ሸርተቴዎችን በተደጋጋሚ መቅመሱን አይዘነጋውም።
In terms of the modern game, Paolo Maldini is something of a throwback. Serie A debut at 16, still playing aged 40. More than 1,000 career appearances, capped 126 times by his country. Ability, agility, strength and spirit. Nearly 30 years at the very highest level in one of football's toughest leagues. Undeniably a giant of the game.
1988 ምርጡ ጊዜ ለኤሲ ሚላን ደጋፊዎች። አሪጎ ሳኪ የዘመናዊ እግር ኳስ 4-4-2 ጠንሳሽ በሳንሲሮና የጣሊያን እግር ኳስ አዲስ አብዮት አሳዩ። ሮሰነሪዎች በሶስቱ የደች ማስተሮች ሩድ ጉሌት፣ ማርኮ ቫን ባስተንና ፍራንክ ራይካርድ ተአምር ታግዘው ከጣሊያን እግር ኳስ ከምንጊዜ ምርጥ ሊብሮዎች አንዱ በሆነው ፍራንኮ ባሬዚ እየተመሩ በአውሮፓ የነገሱበት ወቅት ትንሹ ማልዲኒም ከወጣት ማዕከሉ ወደ ዋናው ቡድን 1986 አድጎ በከዋክብቶቹ መናኸሪያ ሪዎች መንደር ከባሬዚ ጎን ገና በ16 ዓመቱ የመሰለፍ ዕድል አገኘ። ሪያካርድ ጉሌት፣ ቫን ባስተን፣ አንቸሎቲ፣ ዶናዶኒ፣ አልበርቲኒ፣ ባሬዚ፣ ኮስታ ኩርታ፣ ፓውሎ ማልዲኒ፣ ከአሪጎ ሳኪ እስከ ፋቢዮ ካፔሎ የዘለቀው የኤሲ ሚላን ሀያል ተጽዕኖ ጣሊያን ለዓለም እግር ኳስ አዲስ የጨዋታ style ን እንድታሳይ መንገድ ጠረገላት። ከጂያንሺያትሶ ፋሼቲ አንስቶ ወትሮም የማይበገሩ ምርጥ ተከላካዮችን ለማፍራት የማትቸገረው ጣሊያን ለተቃራኒ ተጋጣሚዎች የማይመች የካቴና ስልት እንቅስቃሴን በ1990ና 94 የዓለም ዋንጫዎች ተገበረች። ታዳጊው ማልዲኒም ከክለብ አጋሮቹ ባሬዚ፣ ኮስታ ኩርታ፣ ክሪስቲያን ፓኑቺ ጎን የመሰለፍ ዕድል አገኘ። በ1990 የዓለም ዋንጫ ስኳድራ አዙሪ ሶስተኛ ሲወጣ፣ በ1994 የአሜሪካ መድረክ የአሪጎ ሳኪ አይረሴ ስብስብ ከሮማሪዮ ብራዚል ጋር እስከ ፍጻሜ ተጓዘ። ከ120 ደቂቃ ትግል በኋላ ሮቤርቶ ባጆ መልከ መልካሙ ጣሊያናዊ የአዙሪን ልፋት በአሜሪካ ሰማይ ሰደደ።
The pressure is on him. He has to make it. Baggio, no! Brazil wins!
አሁን ትንሹ ማልዲኒ የባሬዚን አምበልነት ተረከበ። ከ1994 እስከ 2002 ሀገሩን በ75 ጨዋታዎች በአምበልነት መምራትም ቻለ። በአጠቃላይ ከ2002 ኮሪያ ጃፓን የዓለም ዋንጫ በኋላ ራሱን ከ international football እስኪያገል ሰማያዊውን መለያ 126 ጊዜም ለበሰ። በሶስት የአውሮፓ ዋንጫና በአራት የዓለም ዋንጫ ላይም ተካፈለ። 1995 ከአሜሪካ የዓለም ዋንጫ መልስ ከአፍሪካውያን ኩራት ጆርጅ ዊሃ ቀጥሎ ሁለተኛው የዓለማችን ኮከብ ተጫዋች የተባለው ማልዲኒ እንደ ታላቅ ግልጋሎቱ የወርቅ ኳስ ክብሩ ይገባው ነበር ሲሉ በርካቶች ተከራከሩ። ለሚላን 902 ጨዋታዎችን ያደረገው፣ በስምንት የቻምፒየንስ ሊግ ፍጻሜዎች የተካፈለው፣ ሰባት የካልቾ ኢታሊያና አምስት የቻምፒየንስ ሊግ ክብሮችን ያሸነፈው፣ ከዓለም ክለቦች ዋንጫ እስከ አውሮፓ ሱፐር ካፕ ያሳካው፣ ከ20ኛው ክፍለ ዘመን የፊፋ 100 ምርጦች አንዱ ለሆነው ተከላካይ ወርቅ ኳሱ እንዴት አይገባውም ሲሉ እግር ኳስ እስከ መቼ ነው ለአጥቂዎችና የአማካይ ስፍራ ተጫዋቾች ሲያጎበድድ የሚኖረው ሲሉ ይተቻሉ።
Nell'anima si sente Milan, nell'anima.
Few players can boast of a career spanning 3 decades at the very highest level. Fewer still are loyal to just one club. One of the finest defenders football has ever produced, this true legend of the game has become the very embodiment of this truly legendary club. The club, of course, is AC Milan, and the player is Paolo Maldini.
ኤል ካፒቲኖ፣ the gentleman፣ the complete defender የፓውሎ ማልዲኒ ልዩ መጠሪያዎች ናቸው። አሪጎ ሳኪ ጣሊያን መልሳ ያላፈራችው ምርጡ የዘመናዊ እግር ኳስ የተሟላ ተከላካይ ይሉታል። ጣሊያን ከ1980ዎቹ መጨረሻ አንስቶ ለዓለም እግር ኳስ ላስተዋወቀችው የተቃራኒ ተጋጣሚን የማያፈናፍን ጥብቅ የመከላከል አጨዋወት ማልዲኒ የአብዮቱ መሪ ነበር ይላሉ ተንታኞች። ፋቢዮ ካፔሎ ማልዲኒ በቡድን ካለ ስለ ተከላካይ መስመርህ ብዙ አትጨነቅም ሲሉ ይገልጻሉ። የካፔሎ ሀሳብን የሚጋሩት ማርሴሎ ሌፒም ማልዲኒ ከባሬዚም በላይ መሆኑን ይጠቁማሉ። የካልቾ ኢታሊያ የተከላካዮች ንጉሥ ፓውሎ ማልዲኒ ለሀገሩ ጣሊያንና ለዓለም እግር ኳስ ለፈጸመው ውለታ የዓለም ዋንጫን ያለማሸነፉ ማርሴሎ ሌፒን የሚያንገበግብ ጉዳይ ነው። ልብ በሉ፣ ጣሊያን ታላቁን ተከላካይ በ2002 ካጣች በኋላ በ2006 የጀርመን የዓለም ዋንጫ ያለ ማልዲኒ የዓለም ሻምፒዮን መሆኗ ለበርካቶች አስገራሚ ነው። ባዙሪ መንደር ከባሬዚ እስከ ማልዲኒ፣ ከዚያም አሌክሳንድሮ ኔስታ፣ ቺሮ ፌሬራ፣ ፋቢዮ ካናቫሮ የመሳሰሉ የዓለም ቁጥር አንድ የተከላካይ መስመር ጀብደኞች ታይተዋል። ብራዚሊያን ምርጥ አጥቂዎችን ለማውጣት እንደማይቸገሩት ሁላ የምርጥ ተከላካዮች መፍለቂያ የሆነችው ጣሊያን ኤልካፒቲኖን በቀጣይ መተካቷ ግን አጠራጣሪ ነው። ካርሎ አንቸሎቲም የወቅቱ የማድሪድ አለቃ ማልዲኒ የጨረሰ ተከላካይ፣ ሁሉንም ነገር ያሟላ ሲሉ ያሞካሻሉ። ፓውሎ ማልዲኒ በስኬታማ የእግር ኳስ ሕይወት ዘመኑ ሁለት ነገሮችን ፈጽሞ አይዘነጋም። 2000 የአውሮፓ ዋንጫ ፍጻሜ በትሬዜጌ golden goal ጉድ ሲሆኑና 2005 ኢስታንቡል የቻምፒየንስ ሊግ ህልም የሚመስል ምሽትን ማልዲኒ ፈጽሞ አይረሳም።
Shevchenko down the middle, it's saved! Jerzy Dudek wins the European Cup, the Champions League.
Ma sono
These things can happen. There's just not an explanation. We played well in that game for 110 minutes out of 120. Really well. It was one of our best games.
በነዛ ምሽቶች ምን እንደሆንን ዛሬም አይገባኝም። በቃ ምርጦች ነበርን። እግር ኳስ አንዳንዴ እንዲህ ነው፣ ከታላቅ ብቃት ባሻገር እድልም ወሳኝ ነው ይላል ማልዲኒ።
Free kick which Andrea Pirlo will take, and it's volleyed, and it's in! A goal in 50 seconds for Milan!
And would you believe it? Paolo Maldini, the skipper, has scored it.
ኤል ካፒቲኖ ፓውሎ ማልዲኒ ምርጡ ተከላካይ 2009 ለ25 ዓመታት በታላቅ ስኬት ከቆየበት እግር ኳስ በክብር ከተሰናበተ በኋላ በዓለም እግር ኳስ የነገሱ ሁለት ኮከቦች ታዩ፣ ሊዮኔል ሜሲና ክሪስቲያኖ ሮናልዶ። ሁለቱም ታላቅነታቸውን ባሳዩበት መድረክ ከንጉሱ ተከላካይ በተቃራኒ ሜዳ አልተፋጠጡም። የማልዲኒ ፈጣን እግሮች አደገኛ ሸርተቴዎች ሰለባም አልሆኑም። እናም CR7ና ሜሲ ጎልተው ታዩ። ምክንያቱም ማልዲኒ የለም። ሜሲና ሮናልዶ እንደ ልባቸው ጎል በሚያስቆጥሩበት ዘመን እንደ ማልዲኒ አይነት አእምሮውን ከፈጣን እግሮቹ ያገናኘ ንቁ ተከላካይ ባልተፈጠረበት የዓለማችን እግር ኳስ ቢፈነጩ አይገርምም ይላሉ ተንታኞች። የዘመናዊ እግር ኳስ ብዙም ያልተዘመረላቸው እንደ ማልዲኒ ያሉ ተከላካዮችን እያጣ መሆኑን በመጠቆም ከቀዩና ጥቁሩ የሚላን መለያ ውጭ የማያውቀው፣ መከላከልን ጎል የማስቆጠር ያህል በፍቅር የሚወደው ታማኙ የአንድ ክለብ ሰው ፓውሎ ማልዲኒ ኤል ካፒቲኖ በትሪቡን የኮከቦች ገጽ።
Did you know that Paolo Maldini's career was so long that he defended against all the GOATs like Maradona, Platini, Zidane, Zlatan Ibrahimovic, Ronaldo Nazario?
You're a captain. You have to lead your team. When your teammates look you in the eye, they have to believe in you. You're a defender. Never give your tactics away. Be invisible and dangerous. Don't give up any ground to your opponent.